የሆነ ሰው አቀርባለሁ ማለት የሆነ እንደ እህቶቼ የማያቸው ሰዎች ምናምን ከእነሱ ጋር ሳወራ አይኗ ደም ነው የሚለብሰው።
አዎ፣ በጣም ነው የምናደደው።
በጣም ትናደዳለች በእንደዚህ አይነት ጉዳይ።
በቃ ከማንም ሰው ጋር እንዲሆን አልፈልግም። Like ማለት ሴት ጓደኞች ሊኖሩ ይችላሉ፣ እህቶች ምናምን፣ ግን በክፋት አይደለም፣ ስለምወድህ እኮ ነው የምቀናው።
ኖር ብያለሁ። የተወደዳችሁ የፈገግታ ሪያክት ተከታታዮች እንዴት ናችሁ? አሌክሳንደር ነኝ። የዛሬ የኖር ሾው እንግዶቻችን ፌቨንና ቅዱስ ይባላሉ። እነዚህ ጥንዶች ጋር መልካም ቆይታ እንዲሆንላችሁ ጋብዛችኋለሁ። ፈገግታ ሪያክትን like፣ share፣ subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። መልካም ጊዜ።
ስሜ ቅዱስ ዮሐንስ ይባላል። ፌቨን ግርማይ ማለት ለእኔ ፍቅረኛዬ ነች። እሷ ራሱ ታውቃለች።
አዎ፣ እሱ ያሸንፋል። በጣም ማለት ነገሮችን እሱ በጣም ቶሎ ይረዳል። እኔ ግን ብዙም ነገሮች እንትን አለ። ምን ያህል ታውቀኛለህ አባቴ? እሺ፣ የመጀመሪያው ጥያቄ ካለፈ በኋላ እነግርሃለሁ፣ ግን ካንተ ልደብቀው የምችል ሶስት ነገሮች። አትደብቂኝ ትለኛለህ፣ ትናደድብኛለህ።
እንድደብቀኝ አልፈልግም። By the way ምንም ነገር just ደበቀችኝ ደበቀችኝ ከተባለ የሆነ ስለ ቤተሰቧ መንገር እየፈለገች የሆነ ማትነግረኝ situation አለ። ግን መናገር ትፈልጋለች፣ እኔ ማስገድዳታለሁ። ግን እኔ እንጃ ትደብቀኛለች ብዬ ምንም ነገር አላስብም።
ፍንጭ ልስጠው። ካለፈ በኋላ ራስህ ካውቀኸው ለምን ጭራሽ እንደዚህ አድርገሽ ምናምን ብለህ ተናደህብኛል።
ወደ ውጭ ልትሄጂ process ጀምረሽ መልሼዋለሁ።
አንድ እሱ ነው። ሌላም ዝም ብለህ ምደብቅ ግን ካለፈ በኋላ እኮ እነግርሃለሁ፣ ግን ደብቀሃለሁ።
የሆነ ችግር ሲፈጠር አትነግረኝም፣ መጨረሻ ላይ ትነግረኛለች ወይ እኔ አውቀዋለሁ። ባትነግረኝም ደስ የሚለው ነገር ደግሞ አውቀዋለሁ። እሺ፣ ለመጀመሪያ ጊዜ የተጣላ ነው በምን ምክንያት ነው?
ቀላል ነው ይሄ። በሰው ብዙ ጊዜ በራሳችን ምክንያት ብዙ ጊዜ ጣልተን አናውቅም። በጣም ብዙ ሰዎች አሉ ከኛ ጋርና በሰው ነው የተጣላ ነው አይደል?
አዎ፣ ግን ያው ብዙ ሰው በሰው ሲጣላ እኔ በጣም ነው የማዝነው። በጣም እኔ አሁን ሌላ ስለሷ ሌላ ሰው መጥቶ መጥፎ ነገር ቢነግረኝ እሰማዋለሁ፣ ግን አላዳምጠውም። ሄጄ ከራሷ ሳላረጋግጥ ምንም ሳልል ምንም አይነት ውሳኔ አልደርስም። እሷ ግን እዚህ ጋር ነው የምትቆመው።
አዎ፣ እኔ ሰው ሰማለሁ፣ ግን ያው እሱ ባህሪው አሪፍ ነው። እኔ ትንሽ አስቸጋሪ ባህሪ ነው ያለኝ። ምን ብታደርግ ልቀና እችላለሁ?
በብዙ ነገር ትቀናለች። በእርግጥ አትቀና ማለት ይከብዳል። ያው በጣም ትንሹ ቀናሽ ከተባለ ድንገት ስደውል ስልኬ ተይዟል ካላት።
አንድ እሱ ነው። ግን በጣም ሁሉ ጊዜ እቀናበታለሁ። እንደዚህ እንዳታረግ በቃ አልፈልግም ምልክ እቀናለሁ። እኔ ባታረገውም ለምንድን ነው እኔ እቀናለሁ እንደዚህ አታድርግ ብዬ አሁን ላይ እንኳን የለም።
እኔ አድርጌው አንቺ የምትቀኘው የሆነ ሰው አቀርባለሁ ማለት የሆነ እንደ እህቶቼ የማያቸው ሰዎች ምናምን ከእነሱ ጋር ሳወራ አይኗ ደም ነው የሚለብሰው።
አዎ፣ በጣም ነው የምናደደው።
በጣም ትናደዳለች በእንደዚህ አይነት ጉዳይ።
በቃ ከማንም ሰው ጋር እንዲሆን አልፈልግም። Like ማለት ሴት ጓደኞች ሊኖሩ ይችላሉ፣ እህቶች ምናምን፣ ግን በክፋት አይደለም፣ ስለምወድህ እኮ ነው የምቀናው።
ማን በክፋት ነው አለሽ? ከሰውነት አካልሽ በጣም የምወደው የቱን ነው?
እኔ አልወደውም ጥርሴን። ጥርሴን ወደዋል ወይ ሶስት ነው የሚቻለው።
እሺ፣ አንድ ጥርሴን ብላለች።
ከንፈሬ፣ አይኔ፣
ሁለት፣ እሺ፣ ሶስት መልሰሽ።
የትኛውን ነው ግን?
ከንፈርሽን በጣም ነው የምወደው። ነይ ነይ እናቴ እስቲ ነይ።
የመጀመሪያ ቀን የለበስኩት አለባበስ ስትለክፈኝ ሳይሆን መጀመሪያ ስንገናኝ።
ጂንስ ጃኬት ታርጋለች፣ ጂንስ ሱሪ፣ sneaker ጫማ እና የሆነ ወንፊት ቲሸርት ነገር።
ነገርኳችሁ እኮ አይረሳም ምንም ነገር። ምንም አይረሳም።
እንደውም
ጸጉሬ እንዴት ነው ያስያዝኩት?
ቼል አልባባን ታውቀዋለህ? ቼል አልባባ እዚህ ጋር በላስ የሆነ እንደሱ አይነት style ነበራት እና አሁንም ድረስ still እንደዛ ሲይ ነው የምላት ጸጉሯን ስትወጣ በጣም ነው የሚያምረው። እንደዛ በጣም ደስ ይላል።
እዚህ ጋር ሲዛታለሁ እና ቼል አልባባ እያለ mood ይዝብኛል።
ተከፍተሽ ባጽናናሽ ምን እያልኩ አጽናናሻለሁ? በቃ የምጀምርበት
እኔንማ
አልተገለባበጠም ይሄ ነገር።
ማለት ነገሩ እንዴት ነው እማ በቃ ምንም ነገር አይደለም ብቻ የሆነ እንዴት ብዬ ልንገርህ አባቴ?
ምን እንጃ ደስ እንዳለሽ ንገሪኝ ብቻ።
ሲከፋኝ ምን እያልክ ታጽናናኛለህ?
የሆነ እኮ ተቃርባለች እኮ በጣም አይደለ?
እኔንማ በቃ ያልፋል ምናምን ምናምን ይለኛል።
በምንም አይነት case እኮ ነው በቃ በምንም አይነት ነገር ሲደብርሽ
እንደምትወደኝ ነው የምትነግረኝ።
ሌላስ? ይሄን ነገር
ተሸነፍ አጽናናኝ።
እናቴ አይዞሽ እሺ።
እኮ ብያለሁ እኮ እናቴ አይዞሽ።
እናቴ ነው እማ አላልኩም፣ እናቴ ነው ያልኩት።
የአያቴ ስም ማን ነው? የወንድ አያቴ ስም?
ፌቨን ግርማይ ሳማይ አይደለም። ቆይ፣ ፌቨን ግርማይ ካሳይ።
የቅድመ አያቴ ስም?
አንቺም አታውቂውም።
አዎ ልክ ነው። ፌቨን ግርማይ ካሳይ።
ማን ብለሽ ስጠሪ ነው እኔ በጣም የምናደደው? በቃ የሆነ ስጠሪ በጣም እናደዳለሁ።
Babe።
Babe ስለው አይወድም። Text ላይ ራሱ babe ስለው ወይኔ emoji ልክልኛል። በጣም ብዙ አይነት emoji። Babe ስለው ይናደዳል።
ግን እሱ አይደለም።
እና ላናደው ስፈልግ babe እለዋለሁ። አያናድድህም babe?
ድንገት ይሄንን ቃል ለሌላ ሰው ከተጠቀመችው እኔ ጋር እንዲመጣ አልፈልግም። ይሄ ቃል በቃ ለሌላ ሰው የተጠቀመችው ነገር እኔ ጋር እንዲመጣ አልፈልግም። በቃ እኔ ለራሴ የሚመጣ የምፈልገው unique ነገር ነው ለራሴ የምፈልገው።
ወይ ደግሞ በሙሉ ስም ውስጥ ጠራ አይወድም።
ቅዱስ።
ስናደድም ቅዱስ እለዋለሁ። ይሄ ካልሆነ ሌላ በምንም አልጠራውም። አባ ነው የምለው። አባ ስል በቃ ሌላ ከተናደድኩኝ ቅዱስ እለዋለሁ። አይደለ?
አዎ እንግዲህ ለጥቂት መለሰሽዋል።
ግን babe ም ያናዳል። Babe ም መልስ ነው። በፍቅር ስንት ጊዜ ሆነ?
በፍቅር አሁን still ጳጉሜ 5 ሲመጣ just 4 ዓመታችን እንይዛለን። ይሄን ከረሳውማ ቁርስና ምሳዬን መርሳት አለብኝ።
4 ዓመታችን።
ከሴት ጋር ረጅም ሰዓት ባወራ ከማን ጋር ሊሆን ይችላል ብለሽ ታስቢያለሽ?
በስልክ
እና በስልክ ነው፣ በአካል ነው የጨረሽ? በስልክ ነው እንጂ
ሴት ጓደኞች ነው ወይስ ከ family?
ከሴት ጋር በቃ just ከሴት ጋር።
ረጅም ሰዓት ከአክስቱ ጋር ውጭ ያለችው አክስቱ ረጅም ሰዓት ያወራል። ከእሷ ውጭ
አንቺ እኔ አውርቼ ሰላም ሰተሽኝ ታውቂያለሽ? እኔ ስልክ አወራሁ ማለት እኮ በቃ
ረጅም ሰዓት ከሴት ጋር ከአክስቱ ውጭ እኔ አላውቅም። የደበከኝ ካለ አሁን ትናገራታለህ እዚሁ።
አዎ እንዳለችው ነው። እኔ ከማንም ጋር አላወራም ስልክ ያውም ረጅም ሰዓት።
Maybe አክስቱን ውጭ ስለምሆን።
ዛሬ ረጅም ሰዓት ካወራሁ ነገ ቀብሬ ነው። በዛው
ምን ስታደርግ እኔ እናደዳለሁ? አንተ ምን ስታደርግ እኔ እናደዳለሁ?
እኮ እኔ ሳረግ አንቺ የምትናደጅበት ምክንያት አይደለ?
አዎ
ገላን ሲሄድ
አይደለም።
አልመለስኩትም። ሳደርግ
እንዴት አታውቀውም? እኔ ሁሌ ነው የምናደድብህ። እንደውም በጣም ነው የምናደድብህ።
እኔ ስናደድ የምሬን እኮ እኔ ስናደድ በጣም ነው ግርም የምትለኝ ነገር ማለት ነው።
አልተመለሰም። እሺ አርፍደህ ስትመጣ ባያረፍድም ሰው መጠበቅ አልወድም እና መስሪያ ቤት ትንሽ ቆሜ ስጠብቅህ እናደድብህ አይደለ? ቶሎ
ያኔማ ሞቴ እኮ ነው።
ረስተዋል።
እንዴት እንደረሳሁት እሱ። ያው ከአንቺ ባህሪ በጣም የሚያናድደኝ ነገር በቃ በጣም እናደድበት የምችለው ነገር።
ብዙ ነገር ያናደዋል፣ ቶሎ ይናደዳል። ግን በጣም የምትናደደው ሰው ሳምን ሰው አትመኝ ቶሎ ይለኛል። እኔ ደግሞ ሰው በጣም ነው ቶሎ እና ሰው ሳምን በቃ ለምንድን እንደዚህ ሰው ታምኛለሽ ምናምን ብሎ ይናደድብኛል
አይ መልሰሽዋል። ያው በእርግጥ ልክ ነች።
እኮ። የእኔ ደካማ ጎን ምንድን ነው?
ኢንተርኔት
ኢንተርኔት እንዴት ነው ደካማ ጎን የሚሆነው? በጣም ስለምጠቀም
ደካማ ጎን
በቃ ሰዓት የለንም። በሰዓት ነው።
እስካሁን ስትገልጸው የነበረው ነገር
ለምን ነገር ተናግሮት ነው ግን።
ያው ሰው ታምናለች። አይ በቃ እንደዛ ከሆነ መልሷል። ደካማ ጎን ደግሞ ሰው ማመን ከሆነሽ
አይ ሰው ማመኔ ሳይሆን ትለኛለህ ብዙ ጊዜ ለውን challenge የሚመጣው በዛ ስለሆነ ደካማ ጎንሽ በቃ ይሄ ነው ነው የምትለኝ።
ይሸነፍ ነው። እኔ እና አንቺ በቃ ፍቅር የጀመርንበት ቀን
የተገናኘንበት ቀን ሳይሆን የጀመርንበት
በቃ አዎ ፍቅር just የጀመርንበት ቀን።
ጳጉሜ 5 2009 ላይ አይደለ? እንደውም የ eve ቀን ነው ጳጉሜ 5 ላይ ትዝ ይለኛል።
በየቀኑ ለነገሩ ዝም ብዬ
Okay ተነቅሶታል ለካ።
ለነገሩ by the way tattoo የእኔና እሷን መገናኘት ብቻ አይደለም። እኔም just ከቤት ወጥቼ ለመጀመሪያ ቀን ውጭ ያደርኩበት ቀን ነው። እሷ ስላለች by the way ያደርኩት ውጭ እሷ እንዳታመልጠኝ ያው ያልኩ ነገር ስላለቀች እና ደግሞ brother እና የኔ እናት ከውጭ የመጡበት ቀን ነው። ማለት እዛው አካባቢ ነው የመጡት እነሱ ጳጉሜ አካባቢ ማለት ነው። እና just የእሷ ብቻ ሳይሆን ሌላም ትርጉም ስላለው ነው።
ምኔ ስትስመኝ ደስ ይለኛል።
እኔ ላሳይሽ፣ ግልጽ እኮ ነው ይሄ።
ያውቀዋል፣ ሁሌ ስለምነግረው ያውቀዋል። ይቀላል።
አዎ
ከንፈሬንም ሲስመኝ አንገቴንም ደስ ይለኛል። ግን more እንጃ ግንባሬን ሲስመኝ።
ሜክሲኮ አደባባይ ላይ መሀል ላይ ነው የምታስቸግረኝ። አደባባይ ላይ በቃ ካልሳምከኝ ብላ። እኔና አንቺ ካሳለፍነው ቀን ደስተኛና በጣም በቃ በጣም ደስተኛ ሆንኩበትና በጣም ልረሳው የማልችለው ቀን በቃ አልረሳውም ብዬ የምነግርሽ ቀን
በቅርቡ ምርቃቴ ነበረ። ያኔ አሪፍ ቀን ነበር ያሳለፍነው እና አልረሳውም ምናምን ስትለኝ ነበር። የልደቴ ቀንም የሆነ ጊዜ የልደቴ ቀን በጣም ደስ ብሎት ነበር። ከኔ ይልቅ እሱ ነው surprise ያደረገኝ፣ ግን እሱ ነበር በቃ ሲደንስ ምናምን በጣም ደስ ብሎት ነበር እና አልረሳውም ይሄን ቀን ሲለኝ ነበር። እሱ መሰለኝ
አብረውኝ የነበሩት ሰዎች ሁላ የኔ ልደት እስኪመስላቸው ድረስ ማለት ነው።
እሱ ነው አይደል? እሺ እንዴት ነበር የተዋወቅነው?
ይሄን በጣም ቆይቷል እና ከ training እየመጣው ነበር።
አብራራልኝ በደንብ።
የሆነ ቦታ ላይ ስታልፍ እንደ ድንገት ጓደኛዬ እቺ ልጅ እኮ ምናምን training ትሰራ ነበር በፊት አውቃታለሁ ምናምን ሲለኝ ዳንስ አንቺ ምናምን ብዬ ጠርቻት እና በዛው ሄጄ አውርቻት ምናምን ያኔ ነው የመጀመሪያ ቀን ያየኋት እሷን።
የምን training?
እሱ ነው መልሴ።
የመጀመሪያ ቀን ያው ለከፍከኝ። ከዛስ የት አገኘኸኝ ድጋሜ?
ከዛ ደግሞ training ቦታ መጣች። በጣም ነው የተገረምኩት። ወይኔ ዛሬ ለክፊያት አሁን ታስታውሰኛለች እያልኩ
አጋጣሚ 2 አመት ምናምን 1 አመት ሄጄ አላውቅም ነበር training ቦታ።
እንደ ድንገት ነው በቃ ያለከፍኳት።
ድንገት ነው
ከስንት ጊዜ በኋላ እንደ ድንገት መጣች። ይሄማ እሱን የላከልኝ ብዬ በቃ
ፌቨንስ እንዴት ነበረች?
ያኔ እንትን ተሰጥቶናል። ገና እንደሄድኩኝ እሱ ቁመቱ ረጅም ነው፣ እኔ ደግሞ አጠር ስለምል የሆነ የ Maroon 5 Girls Like የሚለው ዘፈን በሱ የሆነ የተዋወቀ ነው እና በሱ ዳንስ ሰጡንና አንድ ላይ ስሩ ተባልን።
በዘፈን ነው በጣም
ከዛን
አጅሬው ብን አለ። ለመጀመሪያ ጊዜ ሰርቼ ያበላሁሽ ምግብ
ምን ነበረ? ሽሮ በሳህን ላይ በጥብስ እንትን No፣ በመጥበሻ ላይ ሰርተን ያበላኝ ሽሮ።
በጥብስ እባክህ እድል አልንስጣት፣ በእናትህ እድል አያስፈልገውም።
እንዴ ልክ ነኝ። ሽሮ በሳህን ላይ ሽሮና ፓስታ ነው ሁለት ጊዜ ቢያበላኝ።
ልክ አይደለሽም፣ አይደለሽም።
ፍርፍርም አብልቶኝ ያውቃል። ግን እሺ ፓስታ፣ ሽሮና ፓስታ ማስታውሰው ፓስታም በጣም የሚጣፍጥ ፓስታ አብልተኸኛል። ግን የመጀመሪያ ጊዜ
ከአንዱ ምረጪ ብትባይ ምኑን ትመርጫለሽ ነው አሁን እኮ።
ሽሮ አይደለም ካልከኝ ፓስታ ነው። ሁሌ ነዋ ለፍቶ ሰርቶ ስለሚያበላኝ
አንድ ሙያ እንደማችል ታውቃለህ። እኔ እንጃ አላውቅም፣ መጨረሻውን አላውቅም።
አይባልም። ኧረ ተው። በቅርቡ የገጠመን የሚያስቅ ገጠመኝ፣ የሚያናድድም የሚያስቅም።
ለእሷ በጣም ያስቃል፣ ለእኔ ግን በጣም ነው የሚያናደው። የምሬን ነው የምልህ። የሆነ ቀን እንደዚህ አይስክሪም መብላት ፈልጋ የሆነ ቦታ እንሄዳለን ማለት ነው እና GPS ላይ ያየሁት ሳር ቤት አካባቢ ነው። GPS ላይ ያየሁት ማለት ነው። ግን ቦታው የት ነው? ወደ ገብርኤል። እና ሰዎች እዛ ጋር ስንጠይቅ እዚህ ጋር ነው፣ እዚህ ጋር ነው፣ እዚህ ጋር ነው እያሉ በእግር ገብርኤል ጫፍ ደርሰናል ማለት ነው። እዛ ከገባን በኋላ ቦታው ተገኘ። እኔ ሙፍ አልኩኝ፣ በቃ ቦታ አመቻችቼ ምናምን እዚህ ጋር እንቀመጣለን ብዬ ገባች ምናምን ቅመሹ ተባለች። አላስቀመሰችኝም። የሚገርም ነገር ማለት ጥርግ አድርጋ ከበላሽ በኋላ አይጣፍጥም በቃ እንሂድ ብላኝ እኔ እንዴት እንደተመለስኩኝ እኔ ነኝ የማውቀው። ይዛለት የምሬ ነው።
አዎ በትክክል ተመልሷል። በደንብ ነው ያብራራው።
ከነ ማብራሪያው ሁላ እንዴ። እቤት ውስጥ ሲደብረኝ ወይም በጣም ሲከፋኝ ማረገው ነገር በቃ must ማረገው ነገር ሲደብረኝም ሲከፋኝም በቃ
ሲከፋክ ነው ሲደብርክ? ቤት ሁሉ ጊዜ ስደውልልክ ብዙ ጊዜ ፊልም እያየሁ ነው የምትለኝ። ደብሮኛል ፊልም እያየሁ ምናምን ነው የሚለኝ። ቤት ሲሆን ፊልም ያያል፣
ፊልም የሚለው ብቻ ግን ይገልጿል።
አማርኛ ፊልም።
ማን ነው ቀድሞ ፍቅር የያዘው ከኔና ካንቺ? ግልጽ እኮ ነው፣ እኔ ነኝ የያዘኝ።
እሱ ነው ቀድሞ ፍቅር የያዘው።
በጣም እንግዲህ ለፍቻለሁ፣ የምሬ ነው። ብሶ ያርግል ብሎኛል። በጣም ፍቅር እንደያዘኝ ያረገው ምክንያት እንዳልኩ ቅድም በጣም ለፍቻለሁ። እሱ ነው በጣም ፍቅር እንዲይዘኝ ያረገው። እንግዲህ የእሷን ብሰማ ደግሞ እኔ በጣም ደስ ይለኛል።
አዎ የኔም እንደዛው ነው ማለት እኔን ለማግኘት ብሎ ያደረገው ነገር more እኔን እሱ ፍቅር እንዲያዝዘኝ ደግሞ አድርጓል።
ከሷ ለየት ያለ ባህሪ በጣም ምስኪንና የዋህ ነች ሲበዛ ማለት ነው። በጣም የምሬ ነው።
ተው አይደለም
በጣም የዋህ ነች።
ምንም ነገር እንትን አይለውም፣ አያስደስተውም። በጣም ለየት ያለው ባህሪ ምልክ ስልክ ብዙ ነገር አያጓጓውም ምናምን እና በጣም ነበር የሚያስገርመኝ እሱ ባህሪ እና ለፍቅር ሟች ነው። ብዙ መስዋዕትነት ከፍሎ ነው ያገኘኝ።
ይሄ እኮ ግልጽ ነው እንዴ።
እሱ ነገሩን እወድለታለሁ በጣም።
እስቲ እናቴ ፍቅርሽን ግለጪልኝ አለ። እኔ ምንድን ነው
ገለጥኩልህ እኮ በጣም ነው የማፈቅረው እና አባ ብዬ ነው የምጠራው። Like አባቴን በጣም ነው የምወደው። በጣም የሚያመሳስላቸው ባህሪ አለ እና በቃ እንደሱ ነው የምወደው፣ እንደ አባቴ በጣም ነው የምወደው። አመሰግናለሁ።
እሷ ማለት ባጭሩ እኔ ነች። አለቀ። ይሄ ለእኔ በቃ በቂ ነው። በጣም ማለት ከበቂ በላይ እሷ ማለት ለእኔ እኔ ነች።
ቅዱስና ፌቨን ጋር የነበራችሁ ቆይታ ምን ይመስል ነበር? እንደወደዳችሁ ተስፋ አደርጋለሁ። ፈገግታ ሪያክትን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። መልካም ጊዜ ይሆንላችሁ።
ሪያክት ላይ ኖር challenge ላይ እንግዳ ሆና ስለጋበዛችሁን በጣም እናመሰግናለን። በጣም ደስ የሚል ጊዜ ነበረን እና subscribe በማድረግ ተከታተሉ እላለሁ ፈገግታ ሪያክትን።
ግድ እኮ ነው። ያልተከታተለ ምኑን ደስተኛ ሆነ?
በጣም አመለጠው ብዙ ነገር።
አዎ።